ወደ ውጭ ስትሄጂ አይቼሻለሁ። እኔ አንቺም ብሆን እንዲህ እንዲህ አይደለም። ወደ ውጭ ቢለኝ በዚህ ሰዓት ተገለባብጬ ነው።
አሜን።
የት ሀገር ነው መሄድ የምትፈልጊው?
South Africa።
በርሽ ሲከፈት
አሜን።
ከዚህ ሄደን ሰኞ ቤት ዋለን። ማክሰኞ 6 ሰዓት አካባቢ ተደውለባት ሄዳ ወደ ባሉ ደረሰች። ሄደች፣ ደቡብ አፍሪካ ገባች።
South Africa ገብታ ከባሏ ጋር ናት።
አዎ፣ ደውላለሁ ኔትወርክ እምቢ ብሎ ነው፣ ምስክር ሂጂና ነገር ብላ ነበረ።
መስክሪልኝ።
ዛሬ ሳምንት፣ ዛሬ 15 ቀን እዚህ መተን ነበር እኔና ልጄ አንድ ጓደኛችን ጀምሮ አራት ሰው ነው የመጠን እዚህ። እናንተ family ናቸውን ስል እኔና ልጄ ነን ስል ልጅሽ ናት እንደ ብለህ ነበርክ፣ ኢታሞች ትመስላላችሁ ስትል ከእናንተ መሀል ማን ነው ውጭ ሀገር ሊሄድ የተዘጋጀ ሰው ስትል እሷ ናት እሷ ናት ብለን ነበረ።
ወደ ውጭ ስትሄጂ አይቼሻለሁ። እኔ አንቺም ብሆን እንዲህ እንዲህ አይደለም። ወደ ውጭ ቢለኝ በዚህ ሰዓት ተገለባብጬ ነው።
አሜን።
የት ሀገር ነው መሄድ የምትፈልጊው?
South Africa።
በርሽ ሲከፈት አይቻለሁ።
አሜን። አሜን።
አሁን የሚከፈትልሽ የማይዘጋው ነው።
አሜን።
በኢየሱስ ስም አዲስ ነገር ሆነ።
አሜን።
ማንኛውም የጨለማ ኃይል ከህይወትሽ ላይ ተመታ።
አሜን።
እግዚአብሔር ደጆችሽን ሁሉ ከፋፍቻለዋል።
አሜን።
ነይ ማሚዬ። እሷ ልጅሽ ናት?
አዎ።
እህትሽ ናት? ልጅሽ?
ልጄ።
ወጣት ናችሁ ብዬ ነው ሁለታችሁ።
አመሰግናለሁ።
በነገር ሁሉ ስኬት ይሁንልሽ።
አሜን።
ደጆችሽ ይከፈቱ።
አሜን።
መንፈስ ቅዱስ መፈታትን ያደርግልሽ።
አሜን።
በኢየሱስ ስም ባረኩሽ።
አሜን።
የአንቺ በር ተከፈተ፣ ነገርሽ ሁሉ ተቀየረ።
አሜን።
ጌታ ያወራችሁ ነገር ልክ ነው።
እውነት ነው።
ይሄ ሚስጥር ያወራችሁት ሰው አለ እዚህ መታችሁ?
ማንም የለም።
እግዚአብሔር ያወራው ልክ ነው።
ልክ ነው።
እንደተናገረው በህይወታችሁ ላይ
አሜን።
ከዚህ ሄደን ሰኞ ቤት ዋለን። ማክሰኞ 6 ሰዓት አካባቢ ተደውለባት ቶሎ ሪፖርት ግቢ ተባለች። ከዚህ የገዛችው ይህ ጥቅስ በዚህ ጡቴ ውስጥ ነው ከትቼ የገባሁት አለች። በጣም ፈራው። አዎ፣ እሱን ጡቴ ውስጥ ከትቼ ነበርኩና አልፈራም። አሁን ቃል ሰምቼ ነው ወጣሁት። መንገድ ላይም አይልበልም። ከቤተሰቤም ተለይቼ ከልጄም ተለይቼ እኔ ወደ ባሌ እሄዳለሁ። ብዙ ነገር በእኔ ላይ ነበረ፣ አታሳፍረኝ ብላ ጸልታ ነበርና አንተ ቃል አወጣ። ይህ ቃል ተሳክቶታል። ሄዳ ወደ ባሉ ደረሰች። ሄደች፣ ደቡብ አፍሪካ ገባች። እሁድ እዚህ መጣች። ምንም አላወረንም። Family ነው እንደ ስትል family አይደለም ልጄና እኔ ነኝ፣ እቺ ጓደኛችን ዘመድ ናት ብዬ ነበር። ከእናንተ መሀል ውጭ ሀገር ሊሄድ የተዘጋጀ ሰው ማን ነው ብለሃል። መሀላቸው የገባ ዛሬ ተቆረጠ ስትል አሜን ብለናል። እኛ ግን ሄደች። ይህ ጥቅስም ገዝታ ጡቴ ውስጥ ከትቻለሁ አለ። ለማንም አልተናገርኩም።
የታምራት ቀኔ ነው የሚለውን እዚህ ውስጥ ከተተችው።
አዎ።
እሺ።
ቦርሳ ውስጥም አልከተትኩም፣ ጡቴ ውስጥ ነው። ይህ ጥቅስ አያለሁ፣ ውስጥ ደግሞ አስገባለሁ። ቦሌም ተሻገርኩ፣ እዛም ተሻግሬ እጄ ምንም 24 ሰው ነበረ። እኔና አንድ ወንድ ልጅ ነው ያለፈን። ሌሎቹ ፓስፖርት ተይዟል። ፓስፖርቴን ተይዞ ነበር። ወደ አሁኑ ሰጡኝ። እኔ አሁን ባሌ ጋ አለው፣ ኔትወርክ እምቢ ብሎኛል።
South Africa ገብታ ከባሏ ጋር ናት።
አዎ፣ ደውላለሁ ኔትወርክ እምቢ ብሎ ነው፣ ምስክር ሂጂና ነገር ብላ ነበረ ዛሬ ሳምንት።
መስክሪልኝ። እሺ።
ግን እኔ እንግዳ በዛብኝ ሳልመጣ ቀረው። ዛሬ ደግሞ ብዙ family ነው ከኔ ጋር የመጡት።
ብዙ ሰው ይዘሽ መጣሽ?
ብዙ ሰው ነው እዚህ ውስጥ ያለ።
በእውነት በይ አጨብጭቡላት እስኪ። ጌታ ይባርክሽ።
አሜን።
አሁን እዛ ነው ያለችው፣ ሄዳለች።
እዛ ናት።
እግዚአብሔር ታምራት አደረገ።
አዎ።
ለዚህ ጌታ እልልታ ጭብጨባ። ጌታ ኢየሱስ ዘመንሽን ይባርክ።
አሜን።
ትዳሯ ይባረክ።
አሜን።
ልጆች የእሷ የሆኑ ነገሮች ሁሉ ይባረኩ።
አሜን።
ወለደች ታዲያ?
እሷ ልጅ ናት እቺ።
የእሷ ናት።
አዎ።
በኢየሱስም እጥፍ ይሁንላት፣ ይብዙላት።
አሜን። አሜን።
ደስ ብሎሻል አንቺም?
በጣም።
ለጌታ ክብር አምጡ። ጌታ ኢየሱስ ዘመንሽን ይባርክ። የሆነ ሰው በሚቀጥለው ዘመን ሲመሰክር ያለ የሆነ ሰው ህይወት ላይ እግዚአብሔር ታምራት ሲያደርጋ ያለው በጌታ በኢየሱስ ክርስቶስ ስም በቤታችሁ ላይ እንዲህ ይሆናል።
አሜን።
እኔ ነኝ የሚል ሰው ካለ አሜን ብሎ ይውሰድ። በኢየሱስ ስም መፈታት ይሆናል። በኢየሱስ ስም ነፃ መውጣት ይሆናል። በጣም ይገርመኛል። ክብር የሌላቸው ሰዎች ፍጻሜያቸው እንኳን የሚያምር አይደለም። የእግዚአብሔር ክብር ያላቸው ሰዎች መጨረሻቸው እንኳን የሚያምር ነው። ይኸውላችሁ የእግዚአብሔር ክብር ማለት የእግዚአብሔር መገኘት ማለት ነው። የእግዚአብሔር አብሮነት ማለት ነው። የሆነ መብረቅ ድድድው ሲል ምናምን አይደለም። የእግዚአብሔር አብሮነት የእግዚአብሔር ለዛ ነው ዳዊት በሌላ ላይ አንተ ካልወጣህ አለ በፍጹም እንዳታወጣኝ። ምክንያቱም ድሉ ያለው ሰራዊቱ ጋር ሳይሆን ድሉ ያለው presence ኡ ጋር። የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ የእግዚአብሔር መልካምነት በሕይወታችን ላይ እንዲንጸባረቅ ያደርጋል። አሻጥረኛ፣ ተንኮለኛ፣ ምቀኛ፣ ሸረኛ አንሆንም። የእግዚአብሔር መገኘት አብሮት ያለ ሰው የእግዚአብሔር መልካምነት አብሮት ነው የሚሄደው። ለዛም ነው ስለ እግዚአብሔር ባህሪ ሲናገር እግዚአብሔር መልካም ነው ይልና በመከራ ቀንም ደግሞ መሸሸጊያ ነው ይላል። ማለት የ presence ኡ ውጤት እኛ ታቤን ሰዎችን የምናስቀይምበት ሳይሆን የመገኘቱ ውጤት እኛ መልካም ሆነን ለሌሎች መልካም የምንሆንበት። መልካም ያልሆነ ሰው ካያችሁ ችግር አለበት፣ ወይ ከሴጣን ነው ወይ ከራሱ ነው ወይ አልዳነም። ጸጋውን ቢገልጥ እግዚአብሔር መልካምነቱን በእኛ ውስጥ ማሳየት ስለፈለገ ነው። በ16 guard ታጅበን እንድንሄድ ስለሚፈልግ አይደለም። እግዚአብሔር በኢኮኖሚያችሁ ላይ መልካምነቱን ከገለጠ በጣም ባለጠጎች ከሆናችሁ ለሌሎች ሩህሩሆች እንድትሆኑ ነው እንጂ ሰዎችን እየናቃችሁ እያሽሟጠጣችሁ ራሳችሁን እየካባችሁ እንድትንቀሳቀሱ አይደለም። ደረታችሁን እየነፋችሁ። የእግዚአብሔር መገኘት መልካምነቱ ብቻ እንዲገለጥብን ሳይሆን የንስሐና የቅድስና ሕይወት እንዲኖረን ነው የሚያደርገው። ክብር ያለባቸው ሰዎች የቅድስና ሕይወት ያለባቸው ሰዎች ናቸው። እዚሁ ክፍል ላይ እሱ ነው ሕዝቤ ይለዩ፣ በመካከላቸው ልገለጥ ስለምፈልግ፣ መገኘቴን በመካከላቸው ላደርግ ስለምፈልግ ሕዝቤ ይቀደሱ ይለዩልኝ ብሎ ይናገራል። ለካ በጣም የሚገርመው አንዳንድ ሰው አይታችኋል፣ መቀደስ አቃተኝ ይላል። ከኃጢአት መንገድ መራቅ አቃተኝ ይላል። ንስሐ መግባት አልችልም ይላሉ። ለምን መሰላችሁ? ትክክለኛ የሆነ የእግዚአብሔር መገኘት ስላላገኛችሁ። የእግዚአብሔር ክብር ሲከበን ኃጢአትን፣ ዓለማዊ ምኞትን እየናቅን ብንወድቅ ራሱ እየተነሳን ብንስት ራሱ እየተመለስን። እረ ኢየሱስ ጌታ ነው። ዛሬ በልዩነት ክብር የሚገለጡ አሉ። በልዩነት ቅባት የሚገለጡ አሉ። በቅድስና ሕይወት የሚገለጡ አሉ። ለእግዚአብሔር በመለየት የሚገለጡ አሉ። ለምን ከተባለ የመገኘቱ ኃይል ሲለያቸዋል። ክብር ያለበት ሰው ሐሜት መንደር አይገኝም። ክብር ያለበት ሰው ወሬ መንደር አይገኝም። ክብር ያለበት ሰው ቅባት መንደር ነው የሚገኘው። ኃጢአተኛ መንደር አይገኝም። የሆነ አሉባልታ መንደር አይገኝም። ክብር ያለበት ሰው የእግዚአብሔር የቅድስና ሕይወት ውስጥ ነው የሚገኘው። እግዚአብሔርን በኃጢአተኞች መንደር አናገኘው። ክብርና ቅድስና ባለበት መንደር ነው የምናገኘው። ቺቺኒያ ሄደህ night club ገብተህ praise the Lord ምናምን ማለት አትችልም። እስቲ መዝሙር ላርጉልኝ ምናምን አትችልም። የሚጠጡ ሰዎች መንደር ሄደህ በፍጹም እዛ አካባቢ ላይ የሚሰራው የጨለማው አለቃ ነው። በዛ መንደር ውስጥ አታገኙ። በምን አይነት መንገድ? በቅድስና ህይወት ውስጥ፣ በክብር ህይወት ውስጥ እግዚአብሔርን ታገኘዋል። ያኔ ሁለንተናን ሁሉ ማራዛታ ይኸው የሆኑ ሰዎች አለው ይሄማ አይመጥነኝም እያሉ፣ ይሄ ከኔ መንፈሳዊ level ጋር አይሄድም፣ እኔን አይመጥነኝም፣ ኃጢአት አይመጥነኝም፣ የወረደ ነገር አይመጥነኝም። እኔን የሚመጥነኝ የእግዚአብሔር መገኘት ነው። እኔን የሚመጥነኝ የእግዚአብሔር አብሮነት ነው። እግዚአብሔር አብሮት ያለ ሰው ሁሉ ሌላ ነገር ያስጠላዋል። ይገርማል። እግዚአብሔር አብሮ ካለ ኃጢአት ያስጠላሃል፣ ክፉ ሰው ያስጠላል፣ ማንኛውም ነገር ያስጠላል። ምክንያቱም እነሱ ጋር ካለው ይልቅ አንተ ጋር ያለው አሸናፊ።